የህብረት ስራ ማህበራት እያጋጠማቸው ያለውን የፋይናንስ ችግር ለመቅረፍ ከ900 ሚሊዮን ብር በላይ የብድር ዋስትና በማመቻቸት እየተባባሰ ያለውን የኑሮ ውድነት የመቆጣጠር ኃላፊነታቸውን እንዲወጡ እየተሰራ መሆኑን የአማራ ክልል ህብረት ስራ ኮሚሽን ገለጸ። ቤተልሔም ሞገስ ተጨማሪ ዝርዝር አላት።
የምዕራብ ጎጃም ዞን ህብረት ስራ ማህበራትና ማስፋፊያ ተጠሪ ጽሕፈት ቤት የኑሮ ውድነቱን በዘላቂነት መቆጣጠርን ዓላማ ያደረገ የህብረተሰብ ስራ ማህበራት የንቅናቄ መድረክ በኮሶበር ከተማ አካሂዷል። የአማራ ክልል የህብረት ስራ ኮሚሽን ምክትል ኮሚሽነር ወይዘሮ የዝና ደስታ የክልሉ መንግስት የህብረት ስራ ማህበራት እያጋጠማቸው ያለውን የፋይናንስ ችግር በመቅረፍ የኑሮ ውድነቱን መቆጣጠር እንዲችሉ ከፋይናንስ ተቋማት ከ900 ሚሊዮን ብር በላይ የብድር ዋስትና በመውሰድ ገበያውን ለማረጋጋት እየተሰራ መሆኑን ገልጸዋል። ግብርናውን በማዘመን ገበያውን በዘላቂነት ለማረጋጋት የዘር ብዜት ዩኒዮኖች ድርሻ የጎላ ነው ያሉት ኮሚሽነሯ በምዕራብ ጎጃም ዞን የበቆሎና ስንዴ የዘር ችግርን ለመፍታት እየሰራ የሚገኘውን የእድገት የዘር ብዜት ዩኒዮንን ተሞክሮ ማስፋፋት እንደሚገባ ገልጸዋል።
እና ከዛሬው መድረክ አንጻር ሁለት ነገሮችን አላማ ይዞ ነው። አንደኛው በተለይ አሁን ባለንበት ደረጃ ላይ የህብረተሰቡ የ economical ደረጃውን በማይፈቅድ መንገድ የገበያ ግሽበት ያለበት በመሆኑ ህብረት ስራ ማህበራት እንዴት ነው ማህበረሰቡ ሊያገለግሉ የሚችለውን ከሸማች ህብረት ስራ ማህበራት፣ ሁለገብ ህብረት ስራ ማህበራት እንዲሁም ገንዘብ ቁጠባ ማህበራት ተጋግዘው ማህበረሰቡን ማገዝ ስላለባቸው ትልልቅ ስራ እየተሰራ ነው ያለው። እንደ ክልል በተለይ ከተማ አስተዳደሮች አካባቢ ላይ የሸማች ህብረት ስራ ማህበራት በተሻለ አቅም ግብይት ፈጽመው ለማህበረሰቡ እንዲያገለግሉ እንደ ክልል ከ120 ሚሊዮን ብር በላይ ከተማ አስተዳደሮች sample ማንሳት ይቻላል። ጎንደር ከተማ ከ30 ሚሊዮን ብር በላይ፣ ባህር ዳር ከተማ 10 ሚሊዮን፣ ደብረ ማርቆስ 10 ሚሊዮን፣ ሌሎችም ማንሳት ይቻላል። በዚህ መንገድ revolve በማድረግ ገንዘቡን የተለያዩ ሸቀጣ ሸቀጦችን፣ የግብርና ምርቶችን በማቅረብ ትልልቅ ስራ እየሰሩ ነው ያሉት። ይሄን አጠናክረን መቀጠል አለብን በሚል ታሳቢ ነው የዚህ አንዱ መድረክ ላይ። በሁለተኛ ደረጃ የግብይት ስራችን ስራ ውስጥ ገብተናል። በተሻለ መንገድ የግብርና ምርትና ምርታማነትን መሰረት ባደረገ መንገድ ስራ እየሰራን ያለ ነው። ይሄንን ግብይት ለመፈጸም ዩኒዮኖቻችን በተደራጀ ንቅናቄ ስራ ውስጥ አሉ። በርካታ ምርቶችን በቆሎ፣ ጤፍ የመሳሰሉትን ነገር በበርካታው እየገዙ ነው ያሉት። በዚህ መንገድ ሸማች ህብረት ስራ ማህበራት ከሁለገብ ዩኒየን ማህበራት ጋር በመቀናጀት የገበያ ንረቱን ለማስተካከል ስራ እየሰሩ ነው ያሉት። ግብርናውን ለማዘመን የዘር ብዜት ዩኒዮኖች አሉ። በተለይ ምዕራብ ጎጃም ላይ ያለው እድገት የዘር ብዜት ዩኒየን ትልልቅ የበቆሎንና የስንዴን የዘር ችግር ለመፍታት ስራ እየሰራ ነው ያለው እና ከዚህ ጋርም ተያይዞ በቀጣይም የዘመነን እርሻ ለመስራት ያው የምርጥ ዘር ስለሚያስፈልግ ያለበትን ተግዳሮት አንስተን የመከርነው። በተለይ የምርጥ ዘር ዩኒየኑ የራሱን የቻለ ቦታ ተሰጥቶት በኢንቨስትመንት በተሻለ መንገድ ዘር ማምረት እንዲችል የማድረጉን የዞኑ አመራሮች በተገቢ መንገድ ተቀብለው እየሰሩ ነው ያላቸው። በሌላ መንገድ ማህበራት፣ ህብረት ስራ ማህበራት የገጠመ ያላቸውን የጉድለት የክስረት አይደለም፣ በአብዛኛው ክስረት አይደለም የሚገጥማቸው ጉድለት ነው። ይሄ ጉድለት ደግሞ በራሳቸው ሰራተኞች ጉድለት ይሰራል፣ በአመራሮቻቸው ይሰራል፣ በተለያየ መንገድ ይሰራል እና ይሄንን ለመከላከል ከዞኑ የፍርድ ቤት ፕሬዝዳንት ጀምሮ የፍትህ አካል ያሉበት በወረዳ ደረጃም እንደዚሁ የፖሊስ ተቋማት ህግን ከማስከበር አንጻር ያሉ እነዚህ አስፈጻሚ አካላት አመራሮች ዛሬ ላይ ተገኝተን የመከርነው የዩኒዮኖቻችን ማህበራት ከጉድለት ነጻ ሆነው በህግ ክፍሉ በኩል የበለጠ ስራ እንዲሰራ እየተመከረ ያለበት ሂደት ነው ያለው። በአጠቃላይ ከዚህ መድረክ ማግስት የምንጠብቀው ነገር ማህበራት ጤንነታቸው የተጠበቀ ማለት አሰራራቸው የዘመነ ከጉድለት ነጻ የሆነ በተሻለ መንገድ ማህበረሰቡን እንዲያገለግሉ የማድረግ ስራውን እንታገዛለን ብለን እናስባለን። እንደኛም ደግሞ የተደራጀ ስራችንን እስከ ታች እስከ ቀበሌ ድረስ መስራት አለብን የሚለውን የቤት ስራ ወስደን ነው የጨረስነው ማለት ነው። በዚህ መድረክ ላይ ፋይናንስ እርስ በርስ ለመዋል ማለት ነው። ከዚያ በዘለለ ግን ትልልቅ ኢንቨስትመንት ውስጥ ያሉ ዩኒዮኖች በመሆናቸው ግብይት ላይ ስራ ለመዋል መንግስት ዋስትና ወስዶላቸዋል። መንግስት ከአባይ ባንክ ጋር፣ ከንግድ ባንክ ጋር ከ900 ሚሊዮን ብር በላይ የዋስትና ማለት ኃላፊነቱን መንግስት ወስዶ ከባንክ ጋር ውል ይወስዳል። ዩኒየኖች ስራ ሰርተው ይመልሳሉ ማለት ነው። ስለዚህ የጎደላቸውን በዚያ መንገድ የፋይናንስ case ኣቸውን እየሞላን ያለ ነው። ግን እንደ ህብረት ስራ ትልቁ ነገር በራሳቸው ካፒታል አላቸው። ከእያንዳንዱ አባል ማህበራት ካፒታል ይሰበስባሉ። ያን ካፒታል እየሰበሰቡ ደግሞ በራሳቸው የሚያንቀሳቅሱ ገንዘብ የቁጠባ ዩኒዮኖቻችን፣ የሁለገብ ዩኒዮኖቻችን፣ የዘር ብዜትም እንደዚህ ያሉት በሙሉ ወደ አንድ እያመጣን የእርስ በርስ ካፒታል የመደጋገፍ ስራ ነው እየሰራን ያለ ነው።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ በበኩላቸው የኑሮ ውድነቱን ለማረጋጋት ዘላቂው መፍትሄ ምርታማነትን ማሳደግ በመሆኑ የህብረት ስራ ማህበራት ለአርሶ አደሩ የሜካናይዜሽንና የምርት ማሳደጊያ ግብዓቶችን በበቂ መጠንና በጥራት እንዲያደርሱ ተገቢውን ድጋፍ ይደረጋል ብለዋል። አስተዳደሩ ምርታማነቱን ከማሳደግ ጎን ለጎን ሰው ሰራሽ ዋጋ ንረት እንዲፈጠር በሚሰሩ ስግብግብ አካላት ላይ የማያዳግም እርምጃ እንደሚወስድ ዋና አስተዳዳሪው ተናግረዋል።
ህብረት ስራ ማህበራት ጊዜያዊ የኑሮ ውድነትን በማስታገስም ይሁን ዘላቂ የተረጋጋ የህዝብን ኑሮ በማሻሻል ረገድ የማይተካ ሚና አላቸው። በዚህ ረገድ አሁን የገጠመንን የኑሮ ውድነት ጉዳይ መልክ ለማስያዝ ለመፍታት የማህበራት የስራ ባህሪ በአንድ ነጠላ ተቋም ብቻ የሚፈጸም ሳይሆን በብዙ አካላት ቅንጅት የሚከናወን በመሆኑ የባለድርሻ አካላትን ሰብስበን በጋራ በችግሮቹና በመፍትሄ አቅጣጫዎች ላይ ምክክር አድርገን ተወያይተን የመፍትሄ ሀሳቦችን አስቀምጠን አቅጣጫዎችን ሰጠን ነው የተለያየ ነው። ስለዚህ ጊዜያዊ መፍትሄው ማህበራት የዕለት ፍጆታ ምርቶችን ለማህበረሰቡ ምክንያታዊ በሆነ አነስተኛ ዋጋ የሚያቀርቡበትን መንገድ ማመቻቸት፣ የግብዓት አቅርቦቱን በተቀላጠፈ አኳኋን ለማቅረብ እንዲችሉ ማድረግ ማስቻል፣ ይህን እንዲያደርጉ empower ማድረግ፣ አቅም መፍጠር፣ የጉድለታቸውን መሙላት፣ የ financial አቅርቦቱን ማመቻቸት የመሳሰሉ መፍትሄዎችን የተወያየን ያስቀመጥን ሲሆን በዘላቂነት ግን ዘላቂ የኑሮ ውድነት ዘላቂ መፍትሄው ምርትን መጨመር እና ምርታማነትን መጨመር፣ የአገልግሎት አሰጣጥ ጥራትን ማቀላጠፍ ነው። ስለሆነም ከአጭር ጊዜም አንጻር ከረዥም ጊዜም አንጻር የህብረት ስራ ማህበራት በተለይና ባለድርሻ አካላት ደግሞ በጠቅላላ በዚህ ረገድ ትኩረት ሰጥተው እንዲሰሩ አቅጣጫዎችን አስቀምጠናል። እንግዲህ ጠቅላላ የህዝባችን የኑሮ ሁኔታና የአኗኗር ዘይቤ በመሰረቱ እንዲለወጥ ካስፈለገ ግብርናው መዘመን አለበት። ኢኮኖሚያችን በጠቅላላ በግብርና ላይ የተመሰረተ ነው። ስለሆነም ግብርናው transform ማድረግ አለበት፣ ሽግግር ማድረግ አለበት። ከማሳ ከተበጣጠሰ የማሳ እና በባህላዊ ከሆነ የአስተራረስ ዘይቤ ወጥቶ ዘመናዊ በሆነ cluster በሆነ እና በዘመናዊ ማሽኖች በ mechanization በተሟላ የሜካናይዜሽን አስተራረስ አመራረት ዘይቤ ወደዛ አይነት ስልተ ምርት ማደግ መሸጋገር መቻል አለበት ማለት ነው። ስለሆነም ይሄ I think ከአንድ ሳምንት ከ2 ሳምንት በፊት በክልል ደረጃም የሚመለከታቸው የባለድርሻ አካላት የ memorandum of understanding የስምምነት ሰነድ ተፈራርመዋል። የግብርናችን ወደ ተሟላ የሜካናይዜሽን ስልተ ምርት ለማሸጋገር የሚያግዝ ስምምነቶች የተፈራረሙ ስለሆነ እነሱን መሰረት አድርገን እኛም በዞን ደረጃ ምዕራብ ጎጃም ካለው potential ካለው እምቅ አቅም አንጻር በተሻለ መንገድ ወደ ሜካናይዜሽን ለመግባት ማህበረሰባችን ገበሬውን፣ አርሶ አደሩን እያወያየን ፍላጎት እየለየን ስለሆነ ይህንኑ መሰረት አድርገን ቁጠባን ታሳቢ ያደረገ መሰረት ያደረገ ከዚያ በመለስ ያለውን ደግሞ ከዚህ በፊት በተደረገው የፊርማ ስነ ስርዓት በተቀመጠው አቅጣጫ መሰረት ተሟልቶ በተገቢው አጭር ጊዜ ወደ ሜካናይዜሽን ወደ full scale mechanization የምንገባ እንደሚሆን ታሳቢ አድርገን እየተንቀሳቀስን ነው ማለት ነው። የህገወጥ ንግድ ውስጥ የሚንቀሳቀሱ አካላት ለኑሮ ውድነቱ መባባስ አንድ ምክንያት ተደርጎ የሚጠቀሱ ናቸው። በዚህ መድረካችን ላይ ከተሳተፉ ባለድርሻ አካላት አንደኛው የጸጥታ መዋቅሩ አመራሮችና ባለሙያዎች ናቸው። ስለሆነም የህግ የበላይነትን ማስከበር ማረጋገጥ በጠቅላላውና በልዩ ሁኔታ ደግሞ ህገወጥ የንግድ እንቅስቃሴን መግታት፣ መቆጣጠር፣ ተገቢውን የአስተዳደራዊና ህጋዊ እርምጃ መውሰድ ለነገ የሚባል አይደለም። በተገቢው አጭር ጊዜ ተገቢው ክትትልና ድጋፍ ተደርጎ አስፈላጊ ሁሉ እርምጃ ተወስዶ በዚህ እንቅስቃሴ ውስጥ ያሉ አካላት እርምጃ ተወስዶ እርምት ተወስዶ ማስተካከል የሚያስፈልግ ስለመሆኑ ስምምነት ላይ ደርሰናል። ይህንን አቅጣጫ ሰጠንበታል። ስለሆነም አንዱ ዋና ተግባራችን ይሄ ይሆናል ማለት ነው።
በዞኑ እየታየ ያለውን የገበያ አለመረጋጋት ለመቆጣጠር በሸማቾች ህብረት ስራ በኩል ከ133 ሺህ ኩንታል በላይ የሰብል ግብ መፈጸምና በመንግስት ድጎማ የሚቀርቡ የፍጆታ ምርቶችን በፍትሐዊነት ለህብረተሰቡ እንዲደርሱ እየተሰራ መሆኑን የተናገሩት ደግሞ የምዕራብ ጎጃም ዞን ህብረት ስራ ማህበራትና ማስፋፊያ ተጠሪ ጽሕፈት ቤት ኃላፊ አቶ ምስጋናው ወልደ ሚካኤል ናቸው።
እንደ ምዕራብ ጎጃም በአጠቃላይ ከተቋም ደረጃ ወደ 810 የመሰረታዊ ማህበራትና ወደ 7 ዩኒየኖች አቅፈን እየሰራን ያለን ተቋም ነው። ከዚህ አኳያ በተለይ እንግዲህ እንደኛ እንደ ማህበራት አንዱ ከምንሰራቸው ስራዎች አኳያ የሰብል ግብይት በመፈጸም የኑሮ ውድነትን ለመከላከልና የዋጋ ንረትን ለመከላከል እየሰራ ነው ያለ ስራ ነው። ከዚህ አንጻር እንደኛ ዞን በዚህ አመት ወደ 133 ሺህ ኩንታል የተለያዩ የሰብል ምርቶችን በቆሎ፣ ጤፍ እና ሌሎችን ምርቶችን በመግዛት በዝቅተኛ ዋጋ ለመሰረታዊ ማህበራት በማቅረብ መሰረታዊ ማህበራት ደግሞ በቀጥታ ለሸማቾች እንዲያደርሱ ሸማቾች ማህበራት አሉ። በዞናችን ወደ 49 ሸማቾች ማህበራት አሉ። እነዚህ ያሉ ምርቶችን በማቅረብ አባል ተጠቃሚ አባላት ወይም ማህበራት ለአርሶ አደሩ ወይም ለተጠቃሚው እያደረሱ ያሉበት ሁኔታ አለ። ይህ እንግዲህ ይህንን ሰብል የምናቀርበው ከመንግስት ከሚሰጠን የድጎማ የፍጆታ ምርቶች በተጨማሪ እኛ በመሰረታዊ ማህበራት ደረጃ በዩኒየን ደረጃ እየገዛን ከአርሶ አደሩ የምናቀርበው ነው የሚሆን። መልካም፣ ከባለፈው አመት አኳያም ያለው አፈጻጸም ስንገመግም በአንዳንድ ምርቶች ላይ የተሻለ መሰብሰብ የቻልንበት ሁኔታ አለ። አንዳንድ ምርቶች ላይ መቀነስ አለ። ይህ በዋናነት አንድ ከሰብል ግብይት አኳያ እያጋጠመን ያለው ህገወጥ የንግድ ስራ ላይ የተሰማሩ ደላሎች በተገቢ መንገድ ምርቱን ወደ መሰረታዊ ማህበራት ወደ ዩኒየኖች እንዳይመጣ የሚያደርጉበት ሁኔታ ስላለ ይህ አንዱ የአፈጻጸማችን መቀነስ ምክንያት ነው። ዞሮ ዞሮ ግን አንዳንድ ምርቶች ላይ የምናገኛቸው ውጤቶች አባላት ወደ መሰረታዊ ማህበራት ምርቶችን በማምጣት የተሻለ የገበያ ማረጋጋት ስራ እየሰሩ ያለበት ሁኔታ አለ። አፈጻጸሙንም ስናየው በጥሩ ሁኔታ እየሄድንበት ያለ ሁኔታ አለ። እንግዲህ ይህ የኑሮ ውድነት የዓለም ገበያውን የአገራዊ ሁኔታውን ተንተርሶ የሚመጣ ስለሆነ የእኛ ብቻ የህብረት ስራ ተቋም ብቻ ተግባር አይደለም። ከንግድ ጋር በተለይ ይህ የኑሮ ውድነት ለማረጋጋት ከተቋቋመው የግብረ ኃይል ጋር ተቀናጅተን እየሰራንበት ያለ ሁኔታ አለ። ከኛ አኳያ ሸማቾችን ወደዚህ ስራ እንዲገቡና እያጠናከርን ያለ ንግድ አለ፣ ፋይናንስ አለ፣ ሌሎች አጋር አካላት አሉ። ከነሱ ጋር ተቀናጅተን እየሰራ ያለንበት ሁኔታ ነው ያለው።
በዞኑ የሚገኙ የገንዘብ ቁጠባና ብድር ህብረት ስራ ማህበራትና የገበሬዎች መሰረታዊ የህብረት ስራ ማህበር ዩኒዮኖች በበኩላቸው ለሸማቾች ማህበራት የብድር አገልግሎት በማቅረብና በሰብል ግዢ በመሳተፍ እየታየ ያለውን የዋጋ ጭማሪ ለመቆጣጠር እየሰሩ መሆናቸውን ገልጿል። ከእነዚህ መካከልም የጣና የገንዘብ ቁጠባና ብድር ህብረት ስራ ማህበር ዩኒየን ለህብረት ስራ ማህበራት ከ122 ሚሊዮን ብር በላይ ብድር በማቅረብ የዋጋ ጭማሪ የታየባቸው የጤፍ፣ የበቆሎና ሌሎች የሰብል ምርቶች ላይ ከገበያው ዋጋ በኩንታል ከ300 እስከ 900 ብር በመቀነስ ለህብረተሰቡ በተመጣጣኝ ዋጋ እንዲደርሱ እያደረጉ መሆኑን የዩኒየኑ ስራ አስኪያጅ አቶ በላቸው ጥላሁን ተናግረዋል።
እንደሚታወቀው አሁን በሀገራችን ላይ ከፍተኛ የሆነ የኑሮ ውድነት ይስተዋላል። ከዚህ አኳያ የእኛ ህብረት ስራ ማህበራት የተቋቋሙበት ዓላማና ተግባር አንዱና ዋነኛው የማህበረሰቡን የኑሮ ውድነት ለማሻሻል የሚፈጠረውን የገበያ ዋጋ ማረጋጋት ከመሆኑ ጋር ተያይዞ እነኚህ የሰብል ግብይት ስራ የሚሰሩ የሸማችና የሁለገብ ህብረት ስራ ማህበራት ይህን ግብይት አጠናክረው እንዲቀጥሉና ለማህበረሰቡ በዝቅተኛ ዋጋ ሰብል እንዲያቀርቡ የፋይናንስ አቅርቦት ስራ እየሰራን ነው። በጥቅል እስካሁን ድረስ ለሸማች ወደ 12 ሚሊዮን ብር ለሶስት ሸማቾች፣ ለሁለገብ ወደ 66 የሚሆኑ ሁለገቦች የግብይት ህብረት ስራ ማህበራት 110 ሚሊዮን ብር አቅርቦት አድርገን ሰፊ የሆነ የሰብል ግብይት እየተካሄደ ለዝቅተኛ ከተማ ላይ ላሉ ዝቅተኛ ኑሮ ለሚኖሩ ሰዎች የሰብል ግብይት እየተካሄደ ያለበት ሁኔታ ነው ያለው። እነኚህ የግብይት ስራ የሚሰሩ ህብረት ስራ ማህበራትን ቀድሞ የመጋዘን ዝግጅት ስራ እንዲሰሩ፣ የፋይናንስ አቅርቦት ስራ እንዲሰሩ፣ ገበያ ላይም ቀርበው ተወዳዳሪ ሆነው የአርሶ አደሩን ምርት እንዲሰበስቡና ለማህበረሰቡ ደግሞ ዝቅተኛ ዋጋ እንዲያቀርቡ የቅድመ ዝግጅት ስራ በሰፊው ነበር። ከስልጠና ከመስጠት ጋር ተያይዞ የተሰሩ ስራዎችም ነበሩ።
ወደ አፈጻጸም ስንመጣ በርካታ ስራዎች ተሰርተው አሁን ላይ ባለበት ሁኔታ ላይ በህብረት ስራ ማህበራት እኛ አካባቢ ላይ ወደ ይልማና አካባቢ ወደ ባህር ዳር የሚሸጡ ጤፎች በህብረት ስራ ማህበራት 3800 ብር እየተሸጡ ያለበት ሁኔታ ነው ያለ። ገበያ ላይ ስታዩት ወደ 4700 4800 እየተሸጠ ያለው የቤን ቀይ ጤፍና ጥራቱ ያን ያህል ካልሆነ ደግሞ 3500 3600 በህብረት ስራ ማህበራት ቀርቦ ግብይት እየተካሄደበት ያለበት ሁኔታ ነው ያለው። ያው በዋናነት ከዚህ በላይ ሌላ ስራ ስለሌለን ህብረት ስራ መስራት ያለባቸው ይህን ስለሆነ የመጀመሪያው የፋይናንስ አቅርቦቱን ማሻሻል ነው። ሰብል ግብይት የሚካሄድበት፣ ከአርሶ አደሩ ምርት የምንሰበስብበት፣ ለህብረት ስራ ማህበራት ለሸማቾችም ለሁለገቦችም ይህን ምርት መሰብሰብ ነው። መሰብሰቢያ ገንዘብ ማዘጋጀት ነው። መጋዘን ማዘጋጀት ነው። ከዛ ግዢ መፈጸም ነው። ይህንን አጠናክረን እንቀጥላለን። ይህ መድረኩም አንዱ እና ዋነኛው ይህ ስራ ነው።
የመርከብ ዩኒየን ስራ አስኪያጅ አቶ ጌታቸው እሸቱ በበኩላቸው የዳቦ ዱቄት በተመጣጣኝ ዋጋ ለህብረተሰቡ በማድረስና 120 ሚሊዮን ብር መድቦ በሰብል ግዢ በመሳተፍ የዋጋ ንረትን ለመቆጣጠር እየሰሩ መሆናቸውን ገልጸዋል።
የኑሮ ውድነትን ከማረጋጋት አንጻር ምን እየፈጸምን እንደሆነ እሱ ጋር የተወሰነ ሀሳብ ለመስጠት ነው። በእኛ በኩል ሁለት ትልልቅ ኃላፊነቶች አሉ። አንደኛ የአርሶ አደር ተቋም እንደመሆኑ መጠን አርሶ አደሮቹ ያመረቱት ምርት ገበያ እንዲያገኝና ተገቢ ዋጋ እንዲያገኝ ማድረግ ነው። ሁለተኛው ደግሞ ተጠቃሚው ሸማቹ ህብረተሰብ ደግሞ ባልተጋነነ ዋጋ ቀጥታ ከአምራቹ ተጠቃሚ የሚሆንበትን እድል የማመቻቸት ነው። ይህንን ስራ እየሰራን ነው ያለንበት። በዚህ አመት ይህንን ለኑሮ ማረጋጋት ተግባራት በስፋት እየሰራን እንገኛለን። አሁን ጤፍ ወደ 8,000 ኩንታል አለን። በቆሎ ልክ እንደዚህ ወደ 20,000 ኩንታል አለን። እነዚህ ምርቶች የተደራጁ ሸማቾች የሚመጡ ከሆነ ወይ ደግሞ የመንግስት ሰራተኛው በየመስሪያ ቤቱ ተደራጅቶ ሰራተኛ ለመሆኑ የሚገልጽ ደብዳቤዎችን በተደራጀ መልኩ ይዞ የሚመጣ ከሆነ ጤፍ ወደ 4250 ብር ተደራሽ የምናደርግበት እድል አለ ማለት ነው። ይሄ ከገበያው እጅግ በብዙ ይቀንሳል ማለት ነው። ከ300 ብር ጀምሮ ከ100 ብር እስከ 300 ብር ድረስ የሚቀንስበት እድል አለ ማለት ነው። ይህንን አጠናክረን እንቀጥላለን ማለት ነው። በአንድ ተቋም የሚቀረፍ ችግር ባይኖርም እኛ ከተቋቋምንበት ዓላማ ግን ይህንን ተግባር እየሰራን ያለንበት ሁኔታ አለ። ግን እነዚህ ዘይትን፣ ስኳርን፣ እንደዚህ እነዚህ የኢንዱስትሪ ምርቶችን መንግስት በእኛ በኩል ለተጠቃሚዎቹ እንዲሄድ እያደረገልን አይደለም ማለት ነው። ስለዚህ ሌሎች አካላት ናቸው ይህንን እያሰራጩ ያሉት። ስለዚህ ይህንን እኛን ቢሰጠን እኛም ኃላፊነታችን ለመወጣት ዝግጁ ነን ማለት ነው። ግብዓት አቅርቦት እንግዲህ በእኛ የስራ ክልል እስከ 1 ሚሊዮን ኩንታል ድረስ ማዳበሪያ ይሰራጫል። ይህንን ማዳበሪያ አምና የነበረውን እየገመገምን ነው። አምና የነበረውን ስናየው የራሱ የሆነው የአሰረጫጨት ውስንነቶች አሉበት። አንደኛ ያልተገባ ስርጭት አለ፣ ለስርቆት የተጋለጠ። ይሄ በትብብር የሚሰራ ስራ ስለሆነ አክሲ፣ ህብረት ስራ ማህበራት፣ የፍትህ አካላት ተቀናጅተን ፍትሃዊ የሆነ የሚገባው ሰው የሚገባውን ያህል ካለው መጠን ሊወስድ የሚችልበት እድል፣ አርሶ አደሩ ደግሞ ከኔ ከሌ ቀድማል የሚልበት አሰራር እንዲኖር፣ ቀድሞ ለሚሰራው ሰብል ቀድሞ የሚሰጥ ማዳበሪያ እንዲኖር እንጂ ትርፍ እየወሰደ እያቆየ የሚሸጥበትን አሰራር ለመቅረፍ የጋራ መግባባት ይዘናል። በዚህ ዓመት ያለውን የግብዓት አቅርቦት በተቀናጀ መልኩ ከስርቆት በጸዳ መልኩ እንምራው የሚል የታዳሚው commitment አለ። እኛም ለዚህ ዘርፍ ደግሞ የበኩላችን እናቀርባለን። እጃችን ላይ የሚመጣውን ከመንግስት የምንረከበው ማዳበሪያ በጊዜ ወደ መሰረታዊ ማህበር ለማድረስ ከምንጊዜውም በላይ ተግተን እንሰራለን ማለት ነው።